ዛሬ ወደ ሩቅ ምስራቅ እንሄዳለን። የሩቅ ምስራቋ ኮከብ ወደ ደቡብ ኮሪያ እንሄድና እዛ ያየኋቸውን የቴክኖሎጂ ውጤቶች፣ እዚህ ሀገርም ብንሰራቸው ጥሩ ናቸው ብዬ ያሰብኳቸውን ወይም ደግሞ ያስገረሙኝ የቴክኖሎጂ ውጤቶች ለእናንተ ላካፍላችሁ ነው ዛሬ የመጣሁት። ደቡብ ኮሪያ በነገራችን ላይ እጅግ በጣም ደስ የምትል ሀገር ነች። ቴክኖሎጂን እና ባህላቸውን አብረው ያስኬዱበት መንገድ በተለይ ለእኛ ለኢትዮጵያውያን እንደ ምሳሌ ማንሳት የምንችለው እና ማንሳት ያለብንም የስልጣኔ ሂደት ነው ያላቸው። በጣም disciplined ናቸው። በጣም ሰራተኞች ናቸው። ደቡብ ኮሪያን በጣም disciplined ናቸው። ስራ ላይ ደግሞ perfect ናቸው። የተባሉትን ስራ perfectly በመስራት ነው ዓለም ላይ ራሱ የሚታወቁት። ቴክኖሎጂን እና ባህልን አብሮ ማስኬድ፣ ዲሲፕሊን ሀገርን እንዴት መለወጥ እንደሚችል ትልቅ ማሳያ ይሆኑናል ብዬ አስባለሁ። እዛ በነበረኝ ቆይታ እንግዲህ ምንም እንኳ የሳምሰንግን፣ የኪያን፣ የሃዩንዳይን ዋና መስሪያ ቤቶች ገብቼ ባላይም፣ የእነሱ ተሞክሮ ባላመጣም፣ ዛሬ ግን እኔ ባየሁትና በተረዳሁት ልክ ለእኛ ይጠቅማል ወይም ደግሞ የተወሰነ መሄድ ላሰብን ሰዎችም እንደ መረጃ ያገለግላል ብዬ ያሰብኩትን ነው ዛሬ ይዤላችሁ የመጣሁት። ስለዚህ ከምን እንጀምር? እዛ ሄጄ ያየኋቸውን መተግበሪያዎች በማንሳት እጀምራለሁ። ደቡብ ኮሪያ ውስጥ እኔ ያየኋቸው እነኚህ ሁለት ሶስት መተግበሪያዎች ናቸው። እነኚህ ሶስት መተግበሪያዎች ናቸው እኔ ያየኋቸው። So ካካኦ አለ፣ Naver Map እና Emergency Ready App ይባላሉ። So ካካኦ actually ትልቅ company ነው። ካካኦ ቶክ አለ፣ ካካኦ ፔይ አለ፣ ካካኦ ማፕ አለ። So ካካኦ ቶክ ምንድነው? ልክ 94% የሚሆነው የ communication ወይም ደግሞ 94% የሚሆነው phone call ካካኦ ቶክን ተጠቅሞ ነው የሚያደርጉት። ካካኦ ቶክ ልክ እንደኛ ሀገር super app ወይም ደግሞ ቴሌብር ብለን መውሰድ እንችላለን። ቴሌብር አሁን ላይ በቴሌብር Engage አማካኝነት messaging ጀምሯል። Phone call ኡን በቅርቡ ይጀምራል ብዬ ተስፋ አደርጋለሁ። እንደ አንድ super app message መላላክ ይቻላል፣ መደዋወል ይቻላል፣ payment መፈጸም ይቻላል እና እንደ ደቡብ ኮሪያ ውስጥ ያለ አንድ ትልቅ super app ብለን መውሰድ እንችላለን ካካኦን ማለት ነው። ሌላኛው Naver Map ነው። Naver Map ምንድን ነው? It's an enhanced ወይም ደግሞ የተሻለ form of Google Map ማለት ነው። Google Map ኮሪያ ውስጥ almost አይሰራም ማለት ይቻላል። Naver Map ግን የራሳቸው በ Korean own የሚደረግ የኮሪያ map ነው Naver Map። እያንዳንዱ detail ሁሉም ነገር አለ እዛ ጋር፣ restaurant፣ food፣ metro stations፣ bus፣ every corner of Korean እዚህ Naver Map ላይ ማግኘት እንችላለን። Even ባቡር ስንት ሰዓት እንደሚደርስ፣ ስንት ሰዓት እንደሚነሳ፣ የትኛው station ላይ ስንት ሰዓት እንደሚደርስ every detail ያስቀምጥልኛል። So እዛ በነበረኝ ስንቀሳቀስ Naver Map ነው የተጠቀምኩት። It's accurate, safe እና በጣም it's an enhanced፣ በጣም Google Map በተሻለ መንገድ ማለት ነው። Naver Map ማለት እጅግ በጣም የተሻለ ነው። So አይቼ እና ያደነቅኩት እና የወደድኩት የ map application ኣቸው ወይም ደግሞ የ map መተግበሪያ Naver Map ይባላል። እናንተም እዛ ስትሄዱ Naver Map download አድርጋችሁ ጭናችሁ ሄዳችሁ እሱን ብትጠቀሙ it's safe and it's accurate ማለት ነው። ሁለተኛው ይሄንኛው፣ ሶስተኛው Emergency Ready App ነው። ይሄንኛውንም ስትሄዱ ጭናችሁ ሄዱ እዛ ስትደርሱ ነው የሚሰራው። ይሄ Emergency Ready App ያው በ Government of Korea ነው own የሚደረገው። በ Government of Korea ነው own የሚደረገው። ምንድን ነው? ሰው ልክ emergency ላይ ሲሆን ምን ማድረግ አለበት፣ ምን ምን ያስፈልጉታል፣ every መረጃ detail ኦች አሉ። Police station ኦች አሉ፣ emergency assembly point አሉ፣ whatever፣ አምቡላንስ፣ PCR፣ whatever ሁሉም ነገር እዛው ላይ አለ። ወይም ደግሞ ይሄ public alert ኦች ሲመጡም notification message ይላካል ማለት ነው። በዚህ በ Emergency Ready App ያው የኮሪያ government ነው own የሚያደርገው። ይሄኛውም አንድ ጥሩ ነገር ነው ብዬ የወሰድኩት ነው። ስለዚህ ካካኦ፣ Naver Map፣ Emergency Ready App እነኚህ ኮሪያ ውስጥ ልታዩቸው ልትጠቀሙባቸው የምትችሉ መተግበሪያዎች ናቸው። ሌሎች ካሉ ደግሞ እናንተ comment ላይ ያስቀምጡልኝ፣ መልሼ ወደ እናንተ አቀርባለሁ ማለት ነው። ስለዚህ ከመተግበሪያዎቹ አንጻር እነኚህን አይቻለሁ። ሌላኛው ምንድን ነው ያየሁትና ያስገረመኝ እና የወደድኩት ኢንቸን airport ላይ ሮቦቶች አሉ። Information ሮቦቶች አሉ፣ baggage assistant ሮቦቶች አሉ። ይሄኛው information robot ነው። ምንድን ነው የሚያደርገው? መሄድ የምትፈልጉበትን ቦታ ትጠቁሙታላችሁ፣ ይዟችሁ ይሄዳል። Toilet ብትፈልጉ ይዟችሁ ይሄዳል።
Gate ጠቁመኝ ብትሉት gate ይዟችሁ ይሄዳል። Security clearance በየት በኩል ነው ይዟችሁ ይሄዳል። So አቅጣጫ ጠቋሚ ነው እና በጣም intelligent ነው። Even toilet ውስጥ ሰው ቢኖር ራሱ አይ ቆይ አሁን ሰው አለ ሞልቷል ይላችኋል። እና በጣም smart ነው። ሌሎች አሉ actually luggage ኣችሁን ታስቀምጡታላችሁ፣ ስትሄዱ ይዞላችሁ ይሄዳል አብሮ ማለት ነው። So ይሄኛው የኢንቸን airport ላይ ያለ information robot ነው። ይሄኛውንም እዛ የምትሄዱ ከሆነ ታዩታላችሁ። ይሄኛውም አንድ ያየሁትና የወደድኩት ያስገረመኝ ነው። Table ordering system ነው ያላቸው። እንደኛ ሀገር አስተናጋጅ ይሄን አምጣልኝ ይሄን አምጣልኝ ብሎ ነገር የለም። ከትልቅ ሆቴሎች እስከ ትንንሽ ሬስቶራንት፣ ሬስቶራንት ብቻ ሳይሆን ትንንሽ ኪዮስኮች እንኳን ሰው ጋር አታወሩም። ማሽኑ ጋር ሄዳችሁ የምትፈልጉትን ታዙታላችሁ። Cash ከሆነ ትከፍላላችሁ፣ ካርድ ከሆነ swipe ታደርጋላችሁ። Order ኣችሁ በሚቀጥለው መስኮት ይመጣላችኋል፣ ወይም ደግሞ ተቀመጣችሁበት ወንበር ይመጣላችኋል ማለት ነው። እንደኛ ሀገር አስተናጋጅ bill አምጣልኝ በዚህ የለም። ይሄ በጣም ደስ የሚልና እኛ ሀገርም በቀላሉ መሰራት የሚችል ነገር ነው ብዬ አስባለሁ። ያው የቴክኖሎጂን የመቀበል አቅማችን አሁን በጣም እየጨመረ ስለመጣ በቀላሉ ይሰራል ብዬ ተስፋ አደርጋለሁ። በቃ table ኣችሁ ላይ ወይም ደግሞ ኪዮስክ ከሆነ በሩ ላይ አዘን መግባት ነው። ከዛ በኋላ የምንፈልገው ነገር ይመጣል። Already ከፍለናል። Meal ኣችንን enjoy አድርገን እንወጣለን ማለት ነው። እና ይሄ በጣም የወደድኩት እና ኑሮን በጣም የሚያቀል፣ በቀላሉ ሊሰራ የሚችል፣ በተለይ በእኛ ሀገር context ሊሰራ የሚችል ነገር ነው ብዬ አስባለሁ። ይሄኛው አንድ ያየሁት ነው። ሌላኛው Hi-Pass ነው። Hi-Pass እንግዲህ እኛ ሀገር actually ከተማ ላይ highway ዎች አሉ፣ ግን ነድተህ ነው የምታልፈው። እንደፈለግ በፈለግከው ፍጥነት ትሄዳለህ። 50ም ቢሆን በ30ም ቢሆን በ75ም ቢሆን መሄድ ነው። እዚህ ጋር ግን ምንድነው Hi-Pass ኦች አሉ። ለምሳሌ በ90 ኪሎ ሜትር per hour ነው መሄድ የምፈልገው ካልክ Hi-Pass ውስጥ ትገባለህ። መኪና ግን ምን መኖር አለበት? Hi-Pass ካርድ ያስፈልገዋል። So ካርዱን already መኪና ውስጥ ይቀመጣል። Check point ኦች አሉ። Check point ኦቹ ላይ ስትደርስ እየወረድክ መክፈል የለም፣ ወይም ደግሞ ካርድን እያወጣህ swipe እያደረግክ መክፈል የለም። መሄድ ነው፣ ዝም ብለህ መሄድ ነው። So automatically RFID አለ፣ ይሄ radio frequency identification። So automatically መኪናው በፈለገበት ፍጥነት እንኳን ፈጥኖ ቢሄድ መኪናውን identify ያደርገዋል። ባለፍካ check point ኦቹን በታለፈ ልክ message ይደርስሃል from the bank or from credit card account credit credit debit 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 እየተደረገ ይሄዳል ማለት ነው። ያየሁትና በጣም የወደድኩት ነገር በ90 ኪሎ ሜትር per hour በ100 ኪሎ ሜትር per hour የሚሄድ መኪና identify አድርጎ immediately message ይልካል። ከ account ህ deduct ይደረጋል ማለት ነው። እና በጣም የወደድኩትና እጅግ በጣም ደስ ያለኝ አንደኛው ይሄኛው Hi-Pass ነው። ይሄኛውም እኛ ሀገር መደረግ ይችላል። በተለይ አሁን smart city እየሆንን ስንመጣ Hi-Pass ወይም ደግሞ highway ዎቹን dedicated እናደርጋቸዋለን። So በዛ መሄድ የሚፈልግ ሰው ካለ እየከፈለ ይሄዳል። እንደዛ የሚል ሀሳብም አለ ተብሏል። እንግዲህ እሱን አብረን የምናየው ይሆናል። ግን Hi-Pass is so amazing። በ100 ኪሎ ሜትር per hour የሚሄድ መኪና immediately identify አድርጎ within second account ኡን credit ማድረግ የሚያስችል ቴክኖሎጂ አይቻለሁ ማለት ነው። ሌላኛው ያየሁት እንግዲህ self ticketing kiosk ኦች ናቸው። እነኚህ ማሽኖች ናቸው። Like vending machine አይነት ነገሮች ናቸው። ስለዚህ ባቡር ከአንድ ቦታ ወደ አንድ ቦታ መሄድ ስትፈልጉ ትኬት መቁረጥ አያስፈልጋችሁም። ትኬት የሆነ ቦታ ሄዳችሁ ተሰልፋችሁ አይደለም። እነኚህ ማሽኖች ጋር ትሄዳላችሁ። መነሻችሁንና መድረሻችሁን ትጠቁማላችሁ። ገንዘባችሁን ታስገባላችሁ። ከዛ በኋላ ይሰጣችኋል። ካርዱ ይሰጣችኋል። መልስ ካላችሁ መልሳችሁን ይሰጣችኋል። ስለዚህ የሆነ ሰው ከኢንቸን ተነስቶ ሲኦል መሄድ ቢፈልግ እንግሊዘኛ መምረጥ ይቻላል። ኮሪያንኛ አለ፣ ሌሎችም ቋንቋዎች አሉ። እንግሊዘኛን መርጦ ኢንቸን specially እዛ አካባቢ ያለውን station ይጠቅሳል። ከዛ station ሲኦል አንደኛውን station ይጠቅሳል። Calculate አድርጎ ገንዘቡን ይነግረዋል። Cash ከሆነ cash ኡን ያስገባል። ካርድ ከሆነ ካርዱን ያስገባል። ካርዱን ይቆርጣል፣ ገንዘቡን ይቆርጣል። እችን የመሰለች ካርድ ይሰጣል። እቺ ቢጫዋ የምታያት የ one way ticket ነች። እሷን ትኬት ይዘን ወደ station ኑ ገብተን check point ኦች አሉ። Check point ኦቹ ላይ አስነብበን እንወጣለን። ስንወጣም check point ኡ ላይ አስነብበን እንወጣለን ማለት ነው። እና ይሄ በጣም ያየሁትና የወደድኩት፣ በተለይ አሁን ከተማችንም እየሰፋች ስትሄድ፣ ሀገራችን እየሰፋች ስትሄድ እንደዚህ አይነት መኪኖች ያስፈልጉናል። የባቡር የባስ ትኬቶች ያስፈልጉናል። So ይሄኛውንም አይቼው በጣም የወደድኩት ነው።
Accurate ነው፣ ገንዘብ ይመልሳል፣ ካርድ ወስዶ አይሰጥም አይልም። Amazing፣ በጣም ደስ የሚል ነገር ነው ያየሁት። ሌላኛው ያየሁት ምንድን ነው? Maybe ቴክኖሎጂ የቆየ ሊሆን ይችላል፣ ግን እኔ ለመጀመሪያ ጊዜ ነው ያየሁት። ሊፍት ውስጥ ስትገቡ እኛ ሊፍት ከተከፈተ ወይም ደግሞ አሳንሰር ከተከፈተ በኋላ ገብተን ነው የምንሄድበትን የፎቅ ቁጥር ወይም ደግሞ floor number የምንነካው። ይሄኛው ግን ከመግባታችሁ አስቀድማችሁ ነው ቁጥር የምትነኩት። ስለዚህ አራተኛ floor መሄድ ብፈልግ አራትን አስቀድሜ ነክቼ ሊፍቱ መጥቶ በሩ ተከፍቶ ውስጥ እገባለሁ። ውስጥ ከገባሁ በኋላ ግን ቁጥር የለም። መጀመሪያ በነካሁት መሰረት ነው የሚወስደኝ እና የቆየ ቴክኖሎጂ ነው ይላሉ ኢንተርኔት ላይ፣ ግን እኔ ያየሁት ያኔ ነው። እኛ ሀገርም ያለ አይመስለኝም። ለምንድን ነው ሲባል ያው optimize ለማድረግ ነው። ሰው በብዛት ወደሚሄድበት floor ቀድሞ ይሄዳል አይነት ነገር logic ነው ያለው። ግን ስላስገረመኝ ነው ወደ እናንተ ይዤ የመጣው። ስለዚህ እነዚህን ነገሮች አይቻለሁ። ጥሩ insight እንደሰጧችሁ አምናለሁ።